የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ባስተላለፉት መልእክት የጋራ መድረኩ ምክር ቤቶቹ በሀገራዊ ጉዳዮች ላይ እንዲመካከሩና ልምድ እንዲለዋወጡ ያስችላቸዋል ብለዋል። ምክር ቤቶች ከሕዝብ የተጣለባቸውን አደራ ለመወጣት የሚጠበቅባቸውን ኃላፊነት እንደሚወጡ ሙሉ እምነት እንዳላቸውም ገልጸዋል።
የሀገራችን ሰላምን ለማረጋገጥና ልማታችን ለማስቀጠል እና ለማፋጠን የሚያስችሉ በርካታ ስራዎች የሚጠበቁብን በመሆኑ ምክር ቤቶች ሚናችንን በአግባቡ እንደምንወጣ እና እንደምናሳካ ሙሉ እምነት አለን።
አገራዊ ምክክሩን የተሳካ በማድረግ ሰላምን ማረጋገጥ የዓመቱ ልዩ ትኩረት ነው ያሉት አቶ ታገሰ ለዚህም ደግሞ ምክር ቤቶች ትልቅ ሚና አላቸው ብለዋል። በዕለቱም የኢትዮጵያ አገራዊ ምክክር ኮሚሽን የስራ ሂደት በኮሚሽነሮቹ ቀርቦ ውይይት እንደሚደረግለት ተናግረዋል።
ምክር ቤቶች ይህን አገራዊ ምክክር እንዲሳካ ትልቅ ድርሻ ያላቸው ሚናም ይጫወታሉ። በመሆኑም አገራዊ ምክክር ኮሚሽኑ የእስካሁን ሂደት፣ ቀጣይ ስራዎችና የምክር ቤቶቹ ሚናን በሚመለከት በዋናነት ዛሬ የሚመከር ይሆናል።
በበጀት ዓመቱ አገራዊ ሰላምና ደህንነትን ለማረጋገጥ ሰፊ ስራዎች እንደሚጠበቁ ገልጸው የሕግ አውጪው ኃላፊነት ጉልህ መሆን እንዳለበት ገልጸዋል። የጨፌ ኦሮሚያ አፈ ጉባኤ ሰዓዳ አብዱረህማን በበኩላቸው አገርን ወደፊት ለማራመድ በሚደረገው ጥረት ሕግ አውጪዎች ተሞክሮ እንዲለዋወጡ መድረኩ አጋዥ እንደሚሆን ተናግረዋል።
እኛም እንደ ኦሮሚያ ክልል ይህንን ፕሮግራም ወይ ደግሞ የአፈ ጉባኤዎች ፎረም ወስደን ስናካሄድ ያለንን ተመክሮ ለመናካፈል እና እንዲሁ ደግሞ እርስ በእርስ ለመለዋወጥ የምንሰራው ስራ ውስጥ አብረን ተጋግዘን ተቃቅፈን እንዲሁ ደግሞ አንድነታችንን በሚያጠናክር መልኩ ህዝባችን የሚያቀራርብ ስራ ለመስራት እንደ ህግ አውጪ አካላት ተምሳሌት በመሆን የያዝነውን ጉዞ ለወደፊት ለመቀጠል ስለሆነ ከዚህ መድረክ ሀገራችን ችግር ውስጥ ገብታ በነበረችበት ህዝባችን በአንድነት ቆሞ ጠላቱን ከጠላት ሀገራችን እንዳወጣ ነው። እንደጋ ደግሞ እንደ ህግ አውጪም የምንሰራው ስራ ላይ ሁሉ ምሳሌ ሆነን እንድንሰራ የሚረዳን ምክክር መድረክ ስለሆነ ይሄንን ለማንሳት ነው።
በጉባኤው የክልል ምክር ቤቶች የየራሳቸውን ተሞክሮ የሚያቀርቡ ሲሆን በፌዴሬሽን ምክር ቤት በኩል ደግሞ በመንግስታት ግንኙነት ላይ ምክክር እንደሚደረግ ተገልጿል።